እንደምናችሁ የቻናሌ ተከታታዮች፣ እንኳን ወደ ቻናሌ በሰላም መጣችሁ። አዲስ ለሆናችሁ ደግሞ ጽጌ ቲዩብ ነኝ። ዛሬ ይዤላችሁ የቀረብኩ አዲሱ ነገር ይህንን የውላችሁ አትክልቶቻችን ማለት እንደ አትክልት ስል እንደ ባዚሊክ፣ እንደ በሶብላ አይነቶቹን እንዴት አድርገን ለብርድ ጊዜ conserve እንደምናደርግና ዘሩን ደግሞ ለቅሜ እንዴት አድርጌ እንደማስቀምጥ ለሚቀጥሉ አመት ነው። አሁን ይኸውላችሁ እዚህ የምታዩት ይሄ ባዚሊክ ነው። ይሄም ባዚሊክ ነው ራሱ፣ የፈረንጅ ባዚሊክ ማለት ነው። ይሄ የምታዩት ሜንታ ነው። እዚህ የምታዩት ይሄ በሶብላ፣ የኢትዮጵያ በሶብላ ነው፣ የኛ ሀገራችን በሶብላ። እዚህ ሌሎች ነገር ነው ያሉት። እዚህ የምታዩት ሁለቱ እርድ ነው። ይኸውላችሁ እርድ ነው የዘራሁት ነው የተከልኩት ለማለት ነው። እዚህ ደግሞ የምታዩት ዝንጅብል ነው። እዚህ ደግሞ ይኸው parsley ነው ወይም የድንብላል ቅጠል። እዚህ የምታዩት ግን ይሄ የአብሽ ቅጠል ነው። አብሽ ተክዬ ነው። እዚህም ይኸውላችሁ አብሽ ተክዬ ነው ማለት ነው። እዚህ ግን ፌጦ ነው። ባለፈ ጊዜ ተክዬ ነበረ፣ በረዶ አበላሸብኝና መጥፎ ዝናብ ዘንቦብን ጣሊያን እንደ አዲስ ተክዬ ነው ማለት ነው። እዚህ ደግሞ ሌላ አይነት parsley ነው፣ ያው የድንብላል ቅጠል ማለት ነው። እዚህ ጦስኝ ነው። ይሄ የኢትዮጵያ ጦስኝ ነው እላችኋለሁኝ። ሌላው ደግሞ በዛኛው በኩል ያለው መሬት ላይ ያለው ላሳያችሁ። ጆራና ይባላል። ያው ለምግብ እንጠቀምበታለን፣ ለሻይ እንጠቀምበታለን። እዚህም ይኸውላችሁ ሌላም አለች። ይሄ ደግሞ ሳልቪያ ይባላል። እዚህ ደግሞ ሌላ ጦስኝ አለ ይኸውላችሁ። እዚህ ያው አሎሮ ነው ይሄ ማለት ነው። ይኸው አሁን እዚህ ላይ ልቆርጥ ነው። እንዲህ ያረኩኝ። ይቅርታ ጎረቤት ድምፅ ስላለ ምንም ማድረግ አንችልም። ይሄ ጦስኝ ነው፣ የፈረንጅ ጦስኝ። ይሄ አሎሮ የሚባለው ነው። ይሄ ደግሞ ሳልቪያ ይባላል፣ ግን ኮሰረት ይባላል በአገራችን አሉ። ይኸው እንዲህ እያደረኩ ማጠብ ነው። ይኸው ይሄን አጥቤዋለሁ። እንደዚህ አድርጌ እንዲደርቅ ተዋለሁ ማለት ነው። አሁን ሌላኛው አይነት ጦስኝ ደግሞ አሳያችኋለሁ። ደግሞ ይሄኛው ጦስኝ እቆርጣለሁ ማለት ነው። እንዳልኳችሁ ይሄ የኢትዮጵያ ጦስኝ ነው። ከሀገር ቤት ይዤ ያመጣሁት፣ አምጥቼ የዘራሁት ነው ማለት ነው። ይኸው እንዲህ አድርጌ ያጠብኩት አይደለ? እንዲህ አድርጌ እዚህ ላይ አደርገዋለሁ። አሁን ይኸውላችሁ አሎሮውን እሱም ደግሞ ይታጠባል በደንብ አድርጎ። የዚህ ጥቅሞች በ comment ብትጽፉልኝ ለምን ለምን ይጠቅማል ካላችሁኝ እነግራችኋለሁ። ግን search ብታደርጉ ታገኙታላችሁ ለማለት ነው። ሳሙናም ይሰራበታል፣ ለቅባትም ለዘይትም ይሰራበታል፣ ለምግብነትም ይሰራበታል። ይኸው አሎሮው ማጠብኩት እቃ ላይ አደርገዋለሁ። እንደገና ሳልቪያ ማለት አዳነ እንደማለት ነው። Salvare እንደሚጣሊያኖች፣ እኛ ግን ኮሰረት ነው የምንለው። ይሄ ፍቱን መድኃኒት ነው ለመጠጣትም። እንደውም ባወጣው ደስ ይለኛል፣ ግን ሌላ YouTuber ስለሰራው የሰው ለመቅረጽ አልፈልግም፣ ለመውሰድ አልፈልግም። ግን እመኑኝ ይሄ እኛ አሁን ጣሊያን ሀገር ጠብሰን እንበለዋለን። ስሪልኝ ካላችሁ አሳያችኋለሁኝ እንዴት አድርገን ፓናቲ አድርገን እንደምንሰራው። በዚህ አጋጣሚ ስራዬን ወዳችሁ like እና share ለምታደርጉኝ፣ ለምታበረታቱኝ በአጠቃላይ እግዚአብሔር ይስጥልኝ እላለሁኝ። አሁንም ሳይሰለቻችሁ እንደምትመለከቱልኝ ተስፋ አለኝ። ያው እኔ ምሰራው ሳሙና ነበረ፣ ግን ሳሙናም ይሄን የአትክልት ነገር ነው የጻፍኩት። ግን አንዳንድ ጊዜም አንዳንድ ምግብ የጣሊያንም ሰራለሁ፣ መስራቱ ምግብ ሰራለሁ። ግን ለካናሌ ለምግብ ስራ አልጀመርኩም ለማለት ነው። ግን አለ አይደለ አንዳንድ በአገራችንም ልዩነት ያለው ምግብ ሳላበዛ ሰራለሁ። በተረፈ ይኸው ከአትክልት ከእጽዋት እንዴት አድርገን አፍርተን ራሳችን ንጹህ ቅጠሎች፣ ንጹህ ምግቦች መብላት እንደምንችል በቀላሉ ዘዴ ነው የማስተምረው። ይኸው ሀገራችን ስንት ቦታ ይዘን አትክልት መትከል አንወድም፣ እውነት ነው። ምክንያቱም እኔ በሌላው ሳልል በራሴ ቤተሰቦች ያለው ነገሩ ችግሩም ደግሞ የውሃም ችግር አለ። ግን ውሃ አካባቢም ወንዝ አጠገብም ያሉትም ይሄ ነገር ቢያረጉ ገና የኛ አገር መሬቱ እርጥብ ነው፣ ገና virgin ነው። እዚህ ግን ያው እንደዚህ ካልተጠቀምን በስተቀር በአሁኑ ሰዓት ሁሉ artificial ሆኗል። ምግቡ artificial ለበሽታ የሚዳረግ ነው በአጠቃላይ ነው የምለው እኔ በእኔ አስተሳሰብ። ምክንያቱም እኔ አሁን እዚህ ከተቀመጥኩ 20 ዓመት ይዣለሁ ጣሊያን ሀገር። ሻይ ማፈላው የራሴ ቅጠላ ቅጠሎች እንደዚህ አስተካክዬ ኃይሉ የሚሰጠኝ በእውነት ከፈጣሪ በታች እነዚህ ናቸው ብዬ ነው ማምነው። ከተሳሳትኩኝ አርሙኝ። ምክንያቱም ስንት ማናቃቸው የምናውቃቸው በሀገራችን ስንት አይነት ቅጠሎች ለመድኃኒትነት እንጠቀማለን ማለት ነው። ግን በውጭ ዓለም ስንቀመጥ የዚሁ artificial ሁሉ ነገር ከማንሱም ከሱፐር መርካቶ እየገዛን የምንበላው በሽታ ራሱ በሽታ ነው ብዬ ነው የማምነው እኔ። ስለሆነ ለዚህ ነው እንደውም እኔ ትርፍ ጊዜ ኑሮኝ ያለን በጣም ግን ባለኝ ጊዜ እንደዚህ አድርጌ አትክልቴንም ራሴን የማስተካክለው የክረምቱም የበጋውም እንዲህ አድርጌ አዘጋጅቼ ለራሴ ደስ ይለኛል። ብቻ ይሄ ነው የምላችሁ። አሁን ይሄን ልጠብ። ሳልቪያውን አጥቤያለሁ። ትንሽ ልተወው እንደዚህ ጠንፈፍ እንዲል። እሺ፣ አሁን ደግሞ አዝማሪኖ እናመጣለን። እሱን ደግሞ ለማድረቅ ማለት ነው። እዚህ አዝማሪኖ አለኝ። ከዚህም ቆርጥና አደርቃለሁ ማለት ነው። ይህ አሁን ደግሞ ሮዝማሪ ነው። አሁን እንደዚህ እንዳለ በቁመቱ በደንብ አድርጌ ውሃ ፈስበትና ከዛ ቆራርጠዋለሁ ማለት ነው። እንዲህ አለ ይኸው እንዲህ አጥቤዋለሁ። ግን መከርክሜ ደግሞ እንደገና መልሼ አጥበዋለሁ። ምክንያቱም በየቅጠሎቹ ስር ቆሻሻ መኖሩን አንርሳ። ይህ የምታዩት በሶ ብላ ሀገራችን ነው። አሁን ምን እንደማደርገው መሰላችሁ? መጀመሪያ የደረቀ የደረቀው part ፍሬዎቹን አወጣለሁ። ምክንያቱም ለሚቀጥለው ዓመት እንዲጠቅመኝ ማለት ነው። አሁን እንዲያረኩኝ የውላችሁ ይሄ አሁን አላጠብኩትም። ምክንያቱም ያላጠብኩበት ምክንያት ለማድረቅና ለዘር ስለምፈልገው ማለት ነው። እዚህ ደግሞ የባዚሊክ እንዲያረኩኝ ይሄም ይደርቃል። ከዛ ለሚቀጥለው ዓመት ደግሞ ያስፈልጋል። እንደዚህ እያረኩ ነው የምጠቀመው እኔ። እዚህ ላይ ማሳያችሁ ጤና አዳም ነው። የጤና አዳም ያው ያለፈ ጊዜ ማየታችኋል፣ በየአትክልቱ ቦታ አለ። አሁን ያው ይቅርታ ስቆርጦ አላሳየኋችሁም። ይሄ እንደዚህ ቆርጬ ለፍሬ ደግሞ ለሚቀጥለው ዓመት እንደዚህ እጠቀማለሁ። ደግሞ ፍሬው ራሱ እንጠቀምበታለን ማለት ነው። እሺ፣ ይኸው አሁን ያዘጋጀሁት አያችሁ አይደለም? ይሄ በሶ ብላው ነው የሀገራችን ብያችኋል። ይሄ ባዚሊክ ነው። ይሄ ጤና አዳም ነው። ይሄ ላሮ ነው። ያው ይሄ ሮዝማሪ ነው፣ የጥብስ ቅጠል። ይሄ ሳልቪያ ወይም ደግሞ ኮሰረት። እነዚህ ሁለቱ ደግሞ ጦስኞች ናቸው ማለት ነው። አሁን ሸፍኜ እንደዚህ እንዲደርቁ አደርጋለሁ። ያው ያዘጋጀሁት እንደዚህ አድርጌያለሁ። የለም አቧራ ምናምን እንዳይነካው እንዲህ አድርጌ ሸፍኗለሁኝ። በመቆንጠጫ አድርጌ ያስይዘውና ይኸውላችሁ ያለፈ ጊዜ ያደረኩት ይህንን አሁን ቦታ ቦታ አረግበታለሁ። ይኸው አሁን እንዲህ አድርጌ አዘጋጅቻለሁ። እዚህ ሮዝማሪኖ ቀኑን ጽፌያለሁ፣ ያልተፈጨ ማለት ነው። እዚህ ደግሞ ሮዝማሪኖ የተፈጨ፣ እዚህ oregano አንዱ የተለየ አይነት፣ ሁለት አይነት ነው ያደረኩት። ይቅርታ፣ ይሄኛው ነው፣ ይሄ ነው oregano፣ ይኸው ቀኑን። ይሄ ደግሞ ፍሬ ለባዚሊክ ማለት ነው። እዚህ ያው salvia ያልኳችሁ ያው ኮሰረት እንዲህ አድርገን እናስቀምጣለን። እዚህ aloe፣ እዚህ ደግሞ የጤና አዳሙ ፍሬ ይኸው እንዲህ አድርጌ ያስቀምጣለሁኝ። ስራዬን ከወደዳችሁት like እና share ማድረጉን አትርሱ። ጊዜያችሁን ወስዳችሁ ለተመለከታችሁልኝ በጣም ነው የማመሰግነው። በዚህ ላይ ምኞቴ ሰላምን ፍቅርን ይስጠን፣ አገራችንም ሰላም ያርግልን። አዲሱ ዓመት የደስታ፣ የሰላም፣ የፍቅር፣ የጤና እንዲሆንልን ከዚሁ እመኛለሁኝ።